እንኳን ደህና መጣ ኃይለ ኢየሱስ።
እንኳን ደህና ቆየኸኝ።
የምክር ቤት ውሎ ምን ይመስላል?
መልካም፣ አመሰግናለሁ ኃይሌ። እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት የተመለከተው የፍትህ ሚኒስቴርን የ6 ወራት የስራ አፈጻጸም ነው። እንግዲህ ፍትህ ሚኒስቴር በሚያቀርበው የስራ አፈጻጸም ላይ የሕዝብ ተወካዮች ምክር ቤት በተለየ ሁኔታ በርካታ ጥያቄ ያነሱበት መድረክ ነው ማለት ይቻላል። በተለይም በቅርቡ ከክሳቸው የተቋረጡ ግለሰቦችን በሚመለከት የምክር ቤት አባላት ጥያቄ አንስተው ማብራሪያ እንዲሰጥበት ጠይቀዋል። ከዛም ውጪ ክሱ ከተቋረጠ በኋላስ በተባለው ደረጃ ምን ውጤት መጥቷል የሚል ጥያቄም አንስተው እሱም ላይ ማብራሪያ ተሰጥቷል። እንግዲህ በቅድሚያ አጠር አድርጌ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ያነሱትን ሪፖርት ለማንሳት ያህል ቀደም ብለህ አንተም እንደገለጽከው እንግዲህ በአጠቃላይ በፍትህ ዘርፍ የተለያዩ ተጨባጭ ውጤቶች እየመጡ መሆናቸውን የሚያሳይ እንቅስቃሴ ነው እንግዲህ የገለጹት። ከዚህ ውስጥ አንደኛው በፍትህ ሂደት ውስጥ ክሳቸው መቋረጥ ያለባቸው ግለሰቦች ሲኖሩ መቋረጥ አለበት ተብሎ ውሳኔ ተወስኖ ወደ ማቋረጥ እስከ መግባት የሚያስችል ሂደት ተሄዷል። ከዚህ ውስጥ አንዱ እንግዲህ ቀደም ብለን የገለጽነው ምስክሮች ከሌሉ ወይ ደግሞ እንደዚህ ተጠርጣሪዎች ባልተገኙበት ሁኔታ ክስ የማቋረጥ ሂደት እንጂ ይሄ እነሱን አስሮ ማንገላታት ወይ ደግሞ እነሱን አስሮ ማቆየት የሚለውን አሰራር በተወሰነ መቀየር የቻለ የተባለለት ነው። በዚሁ መሰረት እንግዲህ ወደ 25 ሺህ አካባቢ የክስ ከ25 ሺህ በላይ የሚሆኑ የክስ መዝገቦች ባሉበት ሁኔታ ነው ወደ 4630 የሚሆኑትን ክሳቸው ተጠርጣሪዎች ባለመገኘትና ምስክር ባለመገኘቱ ክሳቸው እንዲቋረጥ የተደረገው ማለት ነው። ሌላኛው ተሻሽሏል ወይም ውጤት አምጥቷል የተባለበት አንደኛው የሪፖርቱ ውጤት ምንድን ነው? ተጠርጣሪዎች በቁጥጥር ስር ውለው ሊሆን ይችላል፣ ከቁጥጥር ስር ውጭ ሆነው የፍርድ ሂደት ላይ ክርክር ሂደት ላይ ሲገጥም አቃቢ ሕግ ማስረጃዎችን በበቂ ሁኔታ አደራጅቶ አቅርቦ ፍርድ ቤትን አሳምኖ ተጠርጣሪዎች ወይም ደግሞ ወንጀለኞችን ቅጣት እንዲያገኙ የማድረግ ሂደት አንዱ መልካም ውጤት የታየበት ነው። ይኸውም ወደ 8389 የሚደርስ መዝገቦች ላይ ክርክር ተደርጎ ጥፋተኛ ከተባሉት ውስጥ 96 በመቶ፣ 96.3% ቅድም የገለጽከው ማለት ነው በአቃቢ ሕግ አሸናፊነት ተጠናቋል። ወይም ደግሞ ጥፋተኛ ተብሎ ቅጣት የተላለፈባቸው ሆነዋል። እንግዲህ ከዛ የቀረው ነው እንግዲህ ነፃ መሆን የቻሉት ማለት ነው። ሌላኛው በወንጀል የተገኙ ሀብቶችን የማስመለስ ሂደት ነው። በወንጀል በርካታ ሀብቶች ይመዘበራሉ። እነዛን ሀብቶች ተከታትሎ ለመንግስት ገቢ የሚያደርገው ይኸው ፍትህ ሚኒስቴር በሚሰራው ጠንካራ ስራ ነው። በዚሁ መሰረት እንግዲህ በዚህ በ6 ወር ውስጥ ብቻ ወደ 14 የሚጠጉ አካላት ላይ በተደረገ ክትትልና የሀብት ማስመለስ ስራ ወደ 32 ሚሊዮን 953 ሺህ በላይ የሆነ ገንዘብ እንግዲህ ወደ መንግስት ተመላሽ እንዲደረግ ማድረግ ተችሏል ማለት ነው። እንግዲህ ከሀብት ማስመለሱ ሌላኛው መሬት ነው። መሬት በርካታ ሂደቶች አሉት። በተለይ በክርክር ወቅት ትንሽ ጊዜ የሚወስድ አንዱ ጉዳይ ነው። ነገር ግን በዚህ 6 ወር ውስጥ ውጤት የተገኘበት 1999 ካሬ መሬት ወደ መሬት ባንክ ውሳኔ አግኝቶ ወደ መሬት ባንክ ገቢ እንዲደረግ እየተደረገ ሂደት ላይ ነው ያለው ማለት ነው። ከዚህ ውጪ እግድ የተደረገባቸውን አንዳንዴ በወንጀል የተገኘ ሀብት ስራ ላይ እንዲውል አይፈቀድም። ምክንያቱም ታግዶ መፍትሄ እስኪያገኝ ይቆያልና ከዛ አንጻር 8 ድርጅቶች ላይ በዚህ 6 ወር ውስጥ እግድ ተጥሎባቸዋል። ከ1.4 ቢሊዮን ብር በላይም እንደዚሁ እግድ የተጣለበት ሲሆን ሼሮች የአክሲዮን ገበያ ላይ share ወስደው ወደ 32 ሚሊዮን 516 ሺህ በላይ የሚሆን እንደዚሁ share ም እግድ ተጥሎበታል። 80 ቤትና 114 ማሽነሪዎቹም እንደዚሁ እግድ የተጣለባቸው ናቸው ማለት ነው። እንግዲህ ሌላው ከግልግል ዳኝነት ጋር ተያይዞ ነው። በዓለም አቀፍ መድረክም ሊሆን ይችላል። ይሄ ወደ 11 የሚጠጉ የግልግል ዳኝነት ላይ የቀረቡ ጉዳዮች ነበሩ። ኢትዮጵያ በአንደኛው ሙሉ ለሙሉ ነፃ ወጥታለች። ይሄኛውም ከ300 ሚሊዮን ዶላር በላይ የሚገመት ገንዘብ ነው። ይሄ ገንዘብ ነው ነፃ የወጣችበት። በሌላኛው በአንደኛው ደግሞ ከ11ዱ በአንደኛው ደግሞ እንደዚሁ በድርድር ችግሩን መፍታት ተችሏል። ሌሎቹ ግን አሁንም በክርክር ወይም የግልግል ዳኝነት ሂደት ላይ እንደሚገኙ ነው እንግዲህ የተቀመጡት መረጃዎች የሚያሳዩት። እንግዲህ እነዚህና ሌሎች ዘርዘር ያሉ የ6 ወራት አፈጻጸም ሪፖርቶች ናቸው እንግዲህ በዚህ የቀረቡት። እንደዚሁ ከአስቸኳይ ጊዜ አዋጁ ጋር ተያይዞ ተጠርጣሪዎች የታሰሩት ክትትሉ ምን ይመስላል የመሳሰሉ ጥያቄዎችም ተነስተዋል። እንደዚሁ በሪፖርትም ተካተው ማብራሪያ ተሰጥቶባቸዋል። አንደኛው ቀደም ያነሳሁት ከክሳቸው ከተቋረጡ ግለሰቦች ጋር የተያያዘው ነው። እንግዲህ እነዚህ ግለሰቦች ከዚህ ቀደምም የተለያየ ማብራሪያ ሲሰጥባቸው ቆይቷል። ዛሬም ሰፋ ባለ መልኩ ነው ሚኒስትሩ ማብራሪያ የሰጡበት። ህብረተሰቡ በደንብ እንዲገነዘብ የተፈለገበት ጉዳይ የክስ መዝገብ መቋረጡ በሁለት እንዲከፈል የተከፈለ ነው። አንደኛው ሁለት መዝገብ የያዘ ነው። ሁለት መዝገብ የያዘው ሙሉ ለሙሉ የተቋረጠው ሲሆን ይሄኛውም ብሔራዊ መግባባትን፣ ሀገራዊ መግባባትን፣ ሀገራዊ ጥቅምን በቀጣይነት ለማሳካት ከታሰበው እቅድና ይሄንም ተግባራዊ ለማድረግ እየተደረገ ያለውን እንቅስቃሴ ለማገዝ ታስቦ የተወሰነበት ውሳኔ መሆኑ፣ በዚህ የተነሳ በርካታ ተከታይ ያላቸው ወይንም ደግሞ ተጽዕኖ ፈጣሪ የሆኑ ወይ ደግሞ እንደዚሁ ከፖለቲካ ድርጅት ጋር ተያያዥነት ያላቸው አካላት አካታች ተብሎ ለታሰበው የብሔራዊ መግባባት ምላሽ ለመስጠት ተአማኒነት፣ ተቀባይነት፣ ዓለም አቀፍ እውቅናም ሊያገኝ የሚችልበትን እድል የሚያነሳ በመሆኑ፣ ከዛ አንጻር በተሰጠው ስልጣንና ተግባር መሰረት የፍትህ ሚኒስቴር በዚህ ላይ ያንን የተሰጠውን ስልጣን ተጠቅሞ ሀገር ይጠቅማል ብሎ በማሰቡ ይህን ውሳኔ መወሰኑን አብራርተዋል። እዚህም ላይ ሰፋ ያለ ማብራሪያ ነው የሰጡት። በሁለተኝነት እንዲያዝ የተፈለገው ግን በአንደኛው መዝገብ ላይ ነው። ይህም ወደ 6 ሰዎች ክሳቸው እንዲቋረጥ የተደረገበት ማለት ነው። በዚህ መዝገብ ላይ ክሳቸው የተቋረጡ ግለሰቦች መጀመሪያም ተጠርጥረው በቁጥጥር ስር የዋሉትና እንደዚሁም ክሳቸው ወደ መመስረት ሂደት ላይ የነበረ ማስረጃም ሲሰበሰብባቸው የነበረው ዋነኛውና መነሻው የጥቅምት 24ቱ በሰሜን ዕዝ ላይ የተደረገው ጭፍጨፋ ነው። ያን ጭፍጨፋ ተከትሎ በርካታ ወንጀሎች ተከናውነዋል። ሀገር የመናድ እንቅስቃሴዎች፣ ህገ መንግስቱን የሚንድ እንቅስቃሴዎች ተደርገዋል። እነዛን ሁሉ ተከታትሎ የመጡ ችግሮችን ሁሉ ታሳቢ አድርጎ በቁጥጥር ስር ውለው ምርመራም ሲደረግባቸው የነበረውም በዚሁ መዝገብ ላይ ይህንን ታሳቢ ያደረገ ነው እንጂ ከጥቅምት 24 በፊት ያሉትን በተለያየ መንገድ በወንጀልም ተጠርጥረው ከሆነ ችግርም ኖሮባቸው ከሆነ ያንን መነሻ ያደረጋል ነበር። በዚህ ላይ የመጣ ነው። ይህንን መነሻ አድርገን ያለውን መረጃ ስንተነትን ግን የነበረው እውነት በዛ ላይ ካላቸው አፈጻጸም በመጠን ዝቅተኛ ሊሆን ይችላል በሚልና ከዚህም ውጪ ዓለም አቀፍ ጫናውንና ዲፕሎማሲውን ለመደገፍ ተብሎ የተወሰነ በመሆኑ ይሄ በተጨባጭ አሁን ውጤት እያመጣ ነው። ሽብርተኛው ቡድን በርካታ ፕሮፓጋንዳዎችን ይዞ ወጥቶ የዘር ማጥፋት ወንጀል ብሎ ሊንቀሳቀስ የነበረውንም እንቅስቃሴ ያመከነ ነው የሚል ምላሽ ተሰጥቶበታል።
ኃይለ ኢየሱስ ስዩም ላደረስከን መረጃ ከልብ አመሰግናለሁ።
እኔም አመሰግናለሁ።